ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ደህና ነኝ። ያው እንደተለመደው ሁሌም የአዲስ የጀማሪ ነገር ከግማሽ ነው በቃ ትዝ የሚለኝ መቅረጽ እንዳለብኝ፣ መፖሰት መስራት እንዳለብኝ ትዝ የሚለኝ። በጣም የሆነ ስራ ላይ ተመስጬ ስሰራ ቆይቼ ትዝ የሚለኝ የሆነ በቃ ከግማሽ ወይ ልጨርስ አካባቢ ነው። ዛሬም እንደተለመደው ያው ከታትፌ ምናምን ከጨረስኩ በኋላ ትዝ ብሎኛል። ምሳ ልሰራ ነው። አጋጣሚ ቤት አጽድቼ ምናምን ብዙ ስራ ሰርቼ እኮ ጨርሻለሁ። እቃና ምሳ ብቻ ነበር የቀረብኝና ምሳ አብረን እንሰራለን። ዛሬ ድንች ወጥ ነው የምሰራ። ከታትፌ ይኸው ቲማቲምን ፈቅፍቄ ድንቼን ልጬ ከታትፌ አዘጋጅቻለሁ። ድንች ዛሬ አልሐምዱሊላህ ደህና ነው የዛሬው ዋጋ 1 ኪሎ 30 ብር ነው። 40 ብርም የሚሸጥ አለ፣ ለቅቅል የሚሆነው 30 ብርም አለ። ብቻ አልሐምዱሊላህ ግን ያው እንትን ብሏል። አንዳንዴ ተወዷል እኮ፣ ግን የሆነ ነገር ከመደጋገም እንለምደውና ጥሩ ነው። እኔ ከአረብ ሀገር እዚህ ስገባ የመጀመሪያ ጊዜ ኪሎ 10 ብር፣ 8 ብር፣ አንዳንዴ በጣም እንትን ሲል ደግሞ እንደዚህ ክረምት ሲሆን ደግሞ ይቀንሳል አይደለ? ክረምት ሲሆን ደግሞ እስከ 5 ብር ምናምን ይሸጥ ነበረ። ያ ማለት የዛሬ 5 ዓመት ማለት ነው። የአሁን ደግሞ በጣም እንትን ብሎ ቀንሶ ማለት ነው 60 ብርም ገብቶ ነበረ። ግን አሁን ደግሞ እንደዚህ ሲቀንስ እኛ በቃ አይ ቀንሷል ረክሷል ድንች እያልን ነው። የዛሬ 5 ዓመትም 10 ብር እና 5 ብር ሲሸጥ ተወዷልና ረክሷል የምንልበት ላይ ነበር። 10 ብር ሲሸጥ በቃ ተወደደ ብለን እንደዚህ 12፣ 13 እስከ 15 ሲሸጥ በጣም እንትን አለ፣ ድንች ተወዷል ምናምን ነገር የምንልበት ጊዜ ነበረ። አሁን ደግሞ እንደዚህ እንትን ሲል ደግሞ አሁን ደግሞ 30 ብር ሆኖ ረክሷል የምንልበት እና አንዳንድ ነገሮች ይለመዳሉ። ዘይት ለምሳሌ መጀመሪያ 1000 ብር ሲገባ ሰው ሁሉ ብሎ ነበረ። ከመጋዘን ሁላ ምናምን እየጠፋ ምናምን በቃ እንትን እየተደበቀ ምናምን ሁላ ነበረ፣ ጭራሽ ሊጨምር ይችላል ተብሎ። ከዛ አሁን ግን አንድ እኔ ቅናሽ የሚባሉ እና ኦርካይድ ምናምን አይደሉም፣ ቅናሽ የሚባሉ ዘይቶች 1500 ገብተዋል። ከዛ ሰው ለመደውና በቃ እንትን የሚባለው ጩኸቱ ምናምን ፌስቡክ ጋር የሚፖሰተው ምናምን ነገር ቀረ እና ብቻ አልሐምዱሊላህ ይኖራል፣ እየተኖረ ነው። አላህ የከፈተውን ጉሮሮ ሳይዘጋው አያድርም ይባላል እና እየተኖረ ነው። ግን አንዳንድ የዋጋ ግሽበቶች ይለመዱና normal ይሆናሉ። አሁን ደግሞ ቡና ነው። ቡና በቃ ጣራ ነክቷል። ወላሂ አንዳንዴ አንዳንዱ ሰው እንዴ ቢቀርስ ምናምን ይላሉ። እንደ እጣን ምናምን ታሽገው መጥቷል። ቆይ እኔ አሁን እንትን ሰሞኑን ዛሬ መደርደሪያውን አስመታለሁ ብያለሁ። ከሰዓት በኋላ አሳያችኋለሁ ሱቁን እንትን ስልና 20 ብር የምትሸጧ በቁጥር ወላሂ 30 አትሞላም፣ ቡና ብትቆጠር ማለት ነው። 30 ፍሬ አትሞላም የ20 ብር። በድሮ እንደዚህ 10 ብር ምናምን ይቋጠር የነበረው አሁን የ50 ብር ነው። ትንሽ የተመደባ የምትቋጠር ኪሎ 1000፣ እኔ ቆየት ስላልኩ ካስገባሁት ቆየት ስላለ 1300 ነው የሚሸጠው፣ ግን እስከ 1500 ምናምን እየተሸጠ ነው ቡና ነው። እሱም ደግሞ ከተወሰነ ጊዜ በኋላ normal ይደረግና ይለመድና እንትን ይባላል እና በጣም ነው ብቻ አልሐምዱሊላህ አላህ ኸይሩን ጊዜ ኸይሩን ዘመን ያምጣልን። ግን እንደዛም ተሆኖ ደግሞ አልሐምዱሊላህ የሚባለው በረካ አለው፣ እያንዳንዱ ነገር በረካ አለው አልሐምዱሊላህ ማለት ነው። ለማንኛውም አቁላልቼ እንገናኛለን፣ አብራችሁ ቆዩ። እዚህ ጋር ሽንኩርታችንን ጠብሰናል በዘይት በርበሬ አድርጌ ትንሽ ከበርበሬው ጋር አብሮ ይጠበስልኝ። ሌላ ስራ ይዤ ትንሽ ያዝ ሊያደርግብኝ ነበር፣ እንዲያፈጥነኝ ብዬ በከሰል ነው የጣድኩት ሰዓት ደርሶብኝ እና በእጄ ነው ቤተሰብ ይዤ የምቀርጽላችሁ በእጄ ነው። እኔ በርበሬ ሞቅ ሲል ነው ደስ የሚለኝ። ልጆች እንዳያቃጥላቸው በደንብ አቁላለዋለሁ። ከዛ ውጭ ግን እንትን ካላለ ነጭ ሲሆን ደስ አይለኝም እና በርበሬ እሱም የአምና ያስፈጨሁት በርበሬ ስለሆነ ከለሩ ሲቆይ እንትን ይላል መሰለኝ፣ ይደበዝዛል መሰላ፣ እየደበዘዘብኝ መጥቷል። ኧረ በርበሬ እሺ፣ ይሄንን እንጠብሰውና እንገናኛለን ማለት ነው። በርበሬው ጥብስ ካለ በኋላ የተፈቀፈቀ ቲማቲምና ነጭ ሽንኩርት አብሬ ያደረኩበት። ከዛ ይሄ ብስል ሲል ከለሩም እየደመቀ ይሄዳል ማለት ነው። አሁን ብዙ እንትን አላለም፣ በደንብ ስላልተማሰለ በአንድ እጄ ይዤ በአንድ እጄ ስለምቀርጽላችሁ፣ በአንድ እጄ ስለማማስል በደንብ እንትን አላለም። በደንብ አማስዬው ትክ ትክ ሲል ድንቹን ስጨምር እንገናኛለን። እስከዛ እቃዬን ላጣጥብ። አረስቸው like፣ share፣ subscribe በማድረግ ቤቴን አሳድጉልኝ please። በጣም እየቀነሰ ነው እንትኔ። ትላንት ከትላንት ወዲያ ደህና 60 ምናምን ገብቶልኝ ነበረ። ወደ 70 ገብቶ ነበረ ትላንት ማታ live ጋር ከሌሎች ሰዎች ቤት ገብቼ ማለት ነው። እና ቪዲዮን ሳያዩ ነው መሰለኝ subscribe ያደረጉልኝ፣ እንዳለ አንስቶታል። ትላንት የነበረውን አንስቶታል እና 58 158 አካባቢ ነው አሁን እንትን ያለኝ ወደታች ወርዶ ማለት ነው። እና እባካችሁ ትንሽ ቪዲዮውን እያያችሁ comment እስከምታደርጉ ድረስ እንትን በሉልኝ፣ subscribe አድርጉልኝ። ከዛ እኔ ደግሞ እንትን እላችኋለሁ። ትንሽ ቪዲዮውን እዩልኝ እና comment ኡን አይቼ ለእያንዳንዱ comment ላደረገልኝ ገብቼ የቤታችሁ ወይም ቪዲዮ እያየው subscribe አደርጋችኋለሁ። ቤተሰብ እንሆናለን እና ምንም አይነት ጉዳት አይደርስባችሁም። ምንም አይነት ከጊዜያችሁም እንትን አለም ከጊዜያችሁም የምለምናችሁ 1 ደቂቃና 2 ደቂቃ ብቻ ነው። ያንን ካያችሁልኝ ከዛ በኋላ ስራዬ ራሱ የምሰራው ስራ ከወደዳችሁ ታዩልኛላችሁ። ቢያንስ ግን በቃ ቤቴን አሳድጉልኝ please። አላህ ጀዛችሁን ይክፈላችሁ። ለምታደርጉልኝ ትብብር ሁላ በጣም አመሰግናለሁ። እቃ አጥቤ እንገናኛለን። ማሻላ በከሰል ሲሆን በቃ ቶሎ ቶሎ ነው የሚደርስ። ተመላልሼ አቁላልቼዋለሁ። መቅሰል ያላ ተፈናጠረብኝ። ውይ እንፋሎቱ ነው። ስለዚህ አሁን ድንቻችንን እናስገባና ከድንቹ ጋር አብረን እናሻለን ማለት ነው። ድንቼን አጥቤ ከትፌ አዘጋጅቼዋለሁ። ስለዚህ ትንሽ አብሮ ይታሻል። ክልስልስ ከተደረገ ብዙም ደስ አይልም። ቅቅል ቅቅል ነው፣ ቅቅል ድንች ቅቅል ድንች ነው። ስለዚህ እቤት ደግሞ የኔዎቹ ልጆችም ሆነ ባለቤቴ ድንች ወጥ አይወድም እና እንዲወዱት በደንብ ተጨንቄ መስራት አለብኝ። ዘይቱን ትንሽ አብዝቼዋለሁ፣ ግን ይሁን እሺ። ይሄንን በደንብ እሺ ተደርጎ ትንሽ ውሃ ሳልጨምርበት በራሱ መጠበስ አለበት። ጥብስ ይደረጋል። ከዛ ፍርስርስ አይልም ድንቹ ራሱ። ያው ድንቹ ፍርስርስ ካለ ሽሮ ነው የሚሆነው። ስለዚህ ትንሽ ሲጠበስ ትንሽ ጠንከር ይላል። Normal የሆነ ድንች ወጥ ይሆናል ማለት ነው። ማሻአላ ሽታው እንዴት እንደሚያምር። አሁን ትንሽ ላቁላላው፣ እንገናኛለን። እዩት guys እንዴት እንደሚያምር፣ በቃ ስጋ ወጥ በሉት፣ ከስጋም ዶሮ ወጥ ማሻላ። ሽታው ደግሞ በአካል እንዴት ደስ እንደሚል፣ የነጭ ሽንኩርት ሽታ እንዴት ደስ እንደሚል። ይኸው በደንብ እየበሰለ ነው። ውሃ እስካሁን ድረስ አላደረኩበትም፣ በራሱ በስልሱ ነው። እና የክረምት ድንች አይደለም ውሃ ይተፋል መሰለኝ፣ አላውቅም። ብቻ አላረረም እስካሁን ድረስ ውሃ አልተጠቀምኩም። ግን ማሻላ እንዴት እንደሚያምር። ድንቻችን እየደረሰ ነው። ማሻላ ተዝረክርኳል። ቆይ ጸዳ ጸዳ ላድርገውና ልመለስ ማለት ነው። ድስት እንደዚህ ሲዝረከረክ አልወድም፣ ግን እያማሰልኩት በአንድ እጄ እያማሰልኩ ምናምን ስለምቀርጽ በጣም ተዝረክርኳል። ያው በቃ wow ሳልቀምሰው። ስለዚህ አሁን እዚህ ጋር ምንድን ነው የሚገባበት? ትንሽዬ ቅቤና ከዛ ትንሽ ትንሽ ግማሽ ክኖር ማለት ነው። አንድ ሙሉ አላደርግም። ግማሽ ክኖርና ትንሽዬ ደግሞ ቅቤ ይደረግበታል። ሲጥም ድንቻችን በዚህ መልኩ ደርሶልናል። ማሻአላ በጣም የሚያምረው። ምሳ አቅርበን ምሳ አቀራርብ ያለው ያው እናቀርባለን ማለት ነው። ድንቻችን በዚህ ደረጃ ደርሰዋል። አሁን ምሳ አቀራርቧል። እንጀራ አቀራርብ ያለው እዚያ ጋር አድርጌ ያሳያችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ ቤቴን በመሳደግ ተባበሩኝ እላችኋለሁ። እወዳችኋለሁ። ሰላም።